ከሳምንትና ከ2 ሳምንት በፊት ትንሽ አለመረጋጋት ነበረ። የነበረው ሁኔታ ምንድን ነው? የጠቅላይ ሲኖዶሱ ወይም ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አዲስ የጳጳሳት ምደባ ለውጥ አድርጎ ነበር። በዚህ ምደባ ወቅት ላይ በምስራቅ ጎጃም የነበሩት ሊቀ ጳጳስ ብፁዕ አቡነ ማርቆስ ያለአግባብ ተነስተውብናል። ግለሰቡ የተነሱት ወይም ደግሞ እኒህ የእምነቱ አባት የተነሱት በሆይታና በተወሰኑ ግለሰቦች ወይም ቡድኖች ጥላቻ ነው እንጂ እኒህ አባት ከምስራቅ ጎጃም ምዕመኑ እየፈለጋቸው ሊነሱ አይገባም የሚል ጥያቄ አንስተው ነበረ። ይህን ጥያቄ ይዘው ከመጡ ቡድኖች ጋር ሙሉ ቀን ውይይት ነው ያደረግነው። ከተወያየም በኋላ መንግስት ዞሮ ዞሮ ከህግ ማስከበር ተግባሩና ከስርዓት ጋር ያለውም ከማስከበር ውጭ ሃይማኖታዊ ስርዓት ውስጥ ላይ ምንም ሚና እንደሌለን፣ ሃይማኖቱ በራሱ መዋቅር ማስተካከል ያለበትን ማስተካከል እንዲችል፣ ከመንግስት በኩል ደግሞ የሚደረገው ድጋፍ ካለ በእኛ በኩል እንደምንደግፍ ተግባብተን ነበር የተለያየ ነው። ከዚህ ጋር ተያይዞ የአንዳንድ ግለሰቦች የራሳቸውን ጥቅም ተነካ ስለሚነካባቸው ይህንን የሃይማኖት ሰበብ አድርገው ያልተፈቀደ ሰልፍም የተካሄደበት ሁኔታ ነበር። ከሰልፉ ባሻገርም እዛው ሃይማኖቱ ውስጥ እየሳለም በዚህ የተመደቡት የሀገረ ስብከቱ ሊቀ ጳጳስ የእኛ ጥያቄ ለሲኖዶስ አቅርበናል። ይሄ ጥያቄያችን ምላሽ ሳያገኝ፣ ስለ ሃይማኖታችን የጠየቅነው ጥያቄ ምላሽ ሳያገኝ ሊቀ ጳጳሱ በዚህ ሊያልፉ አይገባም። ካለፉም ደግሞ የእኛን ጥያቄ መንግስትም ሃይማኖቱም ሊመልስልን ይገባል፣ ሊፈታልን ይገባል የሚል ጥያቄ ይዘው ነበር የቀረቡት። እሱን ጥያቄያቸውን እስከ ላይ ድረስ አቅርበዋል። ይህን ጥያቄ ዞኑም ክልሉም ያውቃል፣ እንደኛ ሪፖርት አድርገናል። ግን ደግሞ ከዚህ በዘለለ ደግሞ በሀገር አቀፍ ደረጃ በሲኖዶስ እና በሰላም ሚኒስቴር የሚፈታ ጉዳይ ነው። እንደ ወረዳ ግን ወረዳው ሊመልሰው የሚችለው ጥያቄ ምንም አይነት የጥያቄ ይዘት አልቀረበልንም። ከሃይማኖቱ ውስጣዊ የሃይማኖቱ ልዩነት አለ ብሎ የሚያስቡ አካሎችም ካሉ በዚያው በመዋቅራቸው ቤተክርስቲያን መፍታት እንጂ ከመንግስት ጋር የሚያገናኘው ነገር የለም። ግን ደግሞ እዚህ መጥተው ያንን ነውጥ የሚያነሳሳ ሀሳብ ሲያነሱ ግን ትክክል አለመሆናቸውን እኛ ግንዛቤ ለመፍጠር ጥረት አድርገናል። በሃይማኖት አባቶችም በወጣቶችም ዘንድ የነበረውን የተዛባ ግንዛቤ ለማስተካከል ተደጋጋሚ መድረኮችን ፈጥረን አሁን ረገብ ወደ ማለትና ወደ መሻሻል እየደረሰ ያለበት ሁኔታ አለ። ነገር ግን አሁንም ቢሆን ቀጣይ ትልቅ ስራ መስራት ይጠብቀናል። መንግስት ህግ ማስከበር ላይ በተለይ በሃይማኖት ሰበብ የራሱን አጀንዳ የሚያራምድ ኃይል ካለ እሱን ማስተካከልና ማረም አለበት። እሱን እናደርጋለን። ነገር ግን በራሱ መዋቅር ደግሞ ሊፈታ የሚገባውን ጥያቄ ደግሞ ሃይማኖቱ በራሱ ሊፈታ የሚገባው ጥያቄ አለ። በእምነት መካከል የሚነሳውን ግጭት ለማብረድ ካስፈለገ የእምነቱ አባቶች፣ የእምነቱ መዋቅር በራሱ ሊፈተው የሚገባ እንጂ እንደ መንግስት እንደ ጸጥታ መዋቅር እኛ ልንፈተው የሚገባ አይደለም። ግን ደግሞ ይህን ሰበብ አድርጎ ወደ ትንኮሳ የሚያመራ ኃይል ካለ እሱን እርምጃ በመውሰድ በህግም ለመጠየቅ ጅምር እንቅስቃሴ ውስጥ የገባንበት ሁኔታ ነው ያለ። ይህን ነው ለጊዜው እየሰራን ያለ ነው። አሁን መረጋጋቶች ያሉበት ሁኔታ ነው ያለው። እኛ ምንድነው እነዚህ አለመግባባት አለብን የሚሉ ቡድኖችን ሁለት ጎራ ነው ያለው። በተወሰኑ ቡድኖች መካከል የተፈጠረ ጎራ ነበር። ይህ አለመግባባት በዋናነት ሊፈታ የሚገባው በእርቀ ሰላም አይደለም፣ የሃይማኖት ጉዳይ ነው። ሃይማኖት መፍታት ያለበትን ጉዳይ መፍታት አለበት ብለን ሰጥተናል ለባለቤቱ። ግን ደግሞ ይህን ተከትሎ በዚህ የጳጳስ አይሄድም፣ በዚህ ወይ የሆነ ኃይል አይሄድም፣ በዚህ እምነት ተከታይ አይሄድም ብሎ መከልከል ግን አይችሉም። እንደማይችሉም ብቻ ሳይሆን አምጥተን እነዚህን የከለከሉ አካላትን አጥፊ መሆናቸውን መክረን ከሁለቱም ቡድን የጋራ መድረክ ፈጥረን ለማግባባት ጥረት አድርገናል። ካደረግን በኋላ የተፈጠረው ህገወጥ ሰልፍ በጥቂት ቀስቃሾች ነበረ። በሰልፍም ህገወጥ ድርጊት የፈጸመ አካል ሳይቀር በህግ ጥላ ስር አውለን አሁን ምርመራ እየተጣራ ያለበት ሁኔታ አለ። ሌሎችንም አምጥተን የመከርንበት ሁኔታ ነው ያለው። ነገር ግን የጳጳሱን መንገድ ወይ ደግሞ የሌላ አካልን መንገድ ዘግቶ መነጋገር መደራደር አይቻልም። መንገድ ማቆም የነሱ ስልጣን አይደለም። ይህን የሚያደርግ ኃይል ካለም ትክክለኛ ስላልነበረ መደገም እንደማይችል በግልጽ ተግባብተናል። እነሱ ምንድነው ስሜታችንን ጥያቄያችንን ያቀረብነው ጥያቄ ለምን አልተፈታልንም በሚል ተልካሻ ምክንያት የተነሳ እንጂ መንገድ እንደማይከለክሉ እንደማይችሉ፣ መከልከልም ህገ መንግስቱን መቃወም እንደሆነ፣ ማንኛውም ሰው በፈለገው አካባቢ የመዘዋወር መብት የሚገድብ ስለሆነ እሱን አያደርጉም። አሁንም ቢሆን ቀጣይ በዓል እመቤታችን ለጥር 21ም ሌሎች በዓላትም ካሉ ጳጳሱ በሰላም መንገድ የሚጓዙበትን ነገር ነው እያመቻችን ያለን። የእኛ የጸጥታ መዋቅር ready ነው። ማህበረሰቡንም አወያይተናል። በነገራችን ላይ ማህበረሰቡ ላይ ያለው ውይይትም ቢሆን መንገድ መከልከል እንደማይችል፣ ጥያቄ ካላቸውም ለሃይማኖቱ የሚቀርብ ከሆነ ለሃይማኖት መዋቅሩ፣ ለጸጥታ መዋቅሩና ለመንግስት መዋቅር የሚቀርብ ካለ ደግሞ ለመዋቅራችን እንዲያቀርቡ ተግባብተን በዚህ ልክ ችግሩ የተፈታበት ሁኔታ ነው ያለ። ይህ ይፈጠራል ብለን አናስብም። የሚፈጠር ከሆነና ይህንን እኩይ ተግባር የሚፈጽም መንገድ ዘጋ ለሚል ኃይል ካለ ደግሞ እኛ ሕግን አስከብረን ተጠያቂ የምናደርግ ነው የሚሆነው። አለመግባባቶች በተደጋጋሚ የቆዩ ናቸው። በተለይ በወረዳ መንግስት ወይ ደግሞ ወረዳ ላይ ባለ አካል ሊፈቱ የሚችሉም አይደሉም። እኛ አሁን ሽምግልና ሀገራዊ እርቀ ሰላም በሚደረግበት ሰዓት ላይ ከማን ጋር እንደምታስታርቅ ግራ ነው የሚገባ። እዚህ ላይ ከማን ጋር ነው የምንታረቀው? እዚህ የተነሳው ጥያቄ የግል ጥቅም የሚቀርበት አካልና ለሃይማኖት እቆረቆራለሁ የሚል ሁለት አይነት አስተሳሰቦች ነው እየፈለቁ ያለ እንጂ እንደ ውጩ ሲኖዶስ ክቡር ጠቅላይ ሚኒስትራችን እንዳደረጉት እርቅ የሚደረግ አይደለም። እዚህው ሃይማኖቱ በመዋቅር ውስጥ ሊፈተው የሚገባ ተግባር ነው። ከዛ አልፎ ግን የሰላም መናጋት እየፈጠረ ስለሆነ ይሄንን እኛ ተደጋጋሚ ስራ መስራት እንዳለብን ወስደናል። አሁንም ስራ እየሰራን ያለን። በአጥፊዎችም ላይ ምርመራው እንደቀጠለ ነው። በነገራችን ላይ የምርመራ ሂደቱ ሲጠናቀቅ ተጠያቂ የሚሆኑ ግለሰቦችም በዚህ ወቅት ተጠያቂ የሆነ ይሄዳሉ። ያለው ሁኔታ ይሄ ነው። ቅራችን ስንነሳ መለሳለሶች አይደሉም። ሰከን ብለን በተለይ በመግባባት በውይይት የምንፈታቸው ነገሮች ካሉ በሚል የሃይማኖት አባቶች፣ የሀገር ሽማግሌዎች፣ የአራቱም አጥቢያ ቤተክርስቲያን አስተዳዳሪዎችና ወረዳ ቤተ ክህነት አመራሮች ባሉበት ሙሉ ቀን ዋና አስተዳዳሪውን ጨምረን መድረክ ፈጥረናል። በዚህ መድረክም እኛ ወደ ሕግ ተጠያቂነት አለ የሚሮጥ ነው። ሳያውቁ ነው ማስተማር አለብን። መንገድ መዝጋት እንደማይችሉ፣ በሃይማኖት ስበብ ጥያቄ ካላቸውም ለሚመለከተው መዋቅር ማቅረብ እንጂ ያለ አግባብ ትንኮሳዎችን እያነሱ ሌላውን ማህበረሰብ የሌላውን መብት እየተጋፉ መሄድ እንደማይችሉ በግልጽ ነው የተግባባ ነው። እነዚህን ውይይቶች ካደረግን በኋላ ሃይማኖት አባቶች ጋር መግባባት ችለን ነበር። ሃይማኖት አባቶች ጋር ከተግባባን በኋላ ቅድም እንዳልኩ የግል ጥቅም ቀረብን የሚሉ ኃይሎች አሁንም ጥያቄው እንዲቀነቀን የበለጠ እንዲጎላ ነው የሚያደርገው። ሰንሰለቱ በነገራችን ላይ ጎንቻ ብቻ አይደለም። ከጎንቻ እስከ አዲስ አበባ ትልቅ ሰንሰለት አለ። ለሲኖዶስም ቀርቦለታል። በአካልም ህዝብ በተደጋጋሚ እየተጓዘ ነው ያለ። ለክልላችን መንግስትም በተደጋጋሚ ቀርቧል። ጥያቄው ከቀረበ በኋላ ይህን ጥያቄ መፍታት ያለበት ቅድም እንዳልኩ መዋቅሩ ነው። ይሄ ባለመፈታቱ ታች ላይ የሚከሰቱ ጥቃቅን ችግሮችን ግን የጸጥታ መዋቅሩ በመለሳለስ ሳይሆን በሰከነ መንገድ በማየት ነው ያሳለፍናቸው። በርካቶች በነገራችን ላይ ሰልፉም ሲካሄድ ዋጋ ያስከፍል ነበር። እኛ ሰልፉን በጥበብ ነው የተወጣ ነው። የነበረው ሰልፍ ላይ ግን ተልካሻ ምክንያት በማድረግ ህገወጥ ድርጊት ሊፈጽም የነበረ ግለሰብ በስርዓት ተይዟል። ውሳኔ ስላላገኘ ምርመራው እስከሚጣራ በዋስትና የተለቀቀበት፣ እነዚህም አጥፊ ናቸው ብለን የለየናቸው አካላት አሉ። እነሱንም አምጥተን ትክክል አላችሁም ብለን የመከርንበት ሁኔታ ነው ያለ። ከዚህ በኋላ መድረኮችን ከሃይማኖት አባቶችም ከሚመለከተው መዋቅር ጋር ለመፍጠር አንወዝንም። በዚህ ሂደት ግን ደግሞ አጥፊን እያለፍን መሄድ መለሳለስ ሳይሆን የትኛውን አማራጭ የሚሆነውን እየፈለግን አማራጩን ነው የተከተልነው። ሰው በማሰር ነው የምናገኘው ውጤት ወይስ ደግሞ እምነቱ አባቶችና ወጣቶች ጋር ግንዛቤ ፈጠራ መስራት ያለብን የሚለውን ከወሰድን በኋላ እኛ እንደ ጸጥታ መዋቅር ቁጭ ብለን የመከርነው ግንዛቤ መፍጠር አለብን ነው። ከሁለቱም ወገን በነገራችን ላይ ችግር አለ። አንደኛው ቡድን የሚባለውም የኔ ጥቅም ተነካ፣ የኔ ጉዳት ገጠመኝ ይላል። በዛኛውም ጎራ ያለው ቢሆን እኔ ተጎዳው የሚል ነገር ስላለ እኔ ተጎዳው እኔ ተጎዳውን ደግሞ ሊያስታርቀው የሚችለው እምነቱ ጋር ያሉ አባቶች፣ እምነቱ ጋር ያለው አሰራር ወይ ደግሞ ስርዓት ነው። ከዛ ውጭ ያለውን ግን ስርዓት አልበኝነትን እንደዚህ ያልተፈለጉ ህገወጥ ሰልፎችን ማድረግን የተከለከለ ነው። ይህንን በተደጋጋሚ ነግረናቸዋል። ከዚህ በኋላ የማያዳግም እርምጃ እንደምንወስድ፣ አሁንም ያ ብቻ አይደለም። ከዚህ በፊት በተፈጠሩ ችግሮች ቢሆን ምርመራ ተጀምሮ ያለበትና ምርመራው ሲጠናቀቅ ተጠያቂ የሚሆንበት አሰራር ያለ እንጂ ዝም ብለን በመለሳለስ የተሆነው አይደለም ነው ያለው ሁኔታ ምንድን ነው? በተለይ የራሳቸውን ጥቅም ተነካብን ብለው የሚያቀነቅኑ ኃይሎችን በንቃት ሊከታተል ይገባል። ያልተገባ ውዥንብር ለመፍጠር የሚንቀሳቀሱ ኃይሎች አሉ። ከተማችን ወይም ወረዳችን ሰላም እንዲያጣ የሚሰሩ ኃይሎች አሉ። እነዚህ ኃይሎች ጋር መደራደር አያስፈልግም። ለሰላሙ ራሱ ህብረተሰቡ ባለቤት መሆን አለበት። በሃይማኖትም ጉዳይ ግጭት ካለ ቀርቦ ከመንግስት መዋቅሩም ከሃይማኖት መዋቅሩም ቁጭ ብለን መነጋገርና በውይይት መፍታት እንጂ ያልተፈለገ አመፅ፣ ያልተፈለገ ህገወጥነት ተግባር ግን ህብረተሰቡ ሊሸከም አይገባውም። አሉባልታዎችንም ተሸካሚ መሆን የለበትም።
አንዳንዶቹ ህብረተሰቡን ለማወናበድ፣ ህብረተሰቡ እምነቱ እንደተነካበት፣ ህብረተሰቡ የሆነ ጥቅም እንዳጣ ተደርጎ የሚናፈሱ ወሬዎች መሰረታዊ እንትን የላቸውም። ስለዚህ ህብረተሰቡ የሚነሱ ወሬዎች ምንድነው ምንጫቸው ብሎ እነዛን በመገንዘብ ለራሱ ራሱ ዘብ መቆም አለበት። ለሰላሙ ራሱ ባለቤት መሆን አለበት። የጸጥታ መዋቅሩም ቢሆን ከህብረተሰቡ የወጣ አካል ነው፣ የተለየ አካል አይደለም። ስለዚህ የጸጥታ ስራ ሲሰራ ቢሆን ህብረተሰቡ ባለቤት መሆን አለበት፣ ዓይንና ጆሮ መሆን አለበት። ያገኘውን መረጃ ሁሉ ለመዋቅሩ መስጠት አለበት። በዛ መረጃ መሰረት ደግሞ አጥፊዎችን በህግ እንዲጠየቁ የራሱን ጥረት ማድረግ አለበት እንጂ ያልተፈለገ ውንብድና፣ ያልተፈለገ ህገወጥነት ማስተናገድ ግን የለብንም። ይህን ደግሞ ህብረተሰቡ ከጸጥታ መዋቅሩ ጎን ከቆመ በእርግጠኝነት ወረዳችን ሰላም የሰፈነባት ወረዳ ማድረግ እንችላለን። ለዚህ የህብረተሰቡ ድጋፍ አይለየን የሚል መልእክት ነው ያለኝ።